تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام، يا ربي عائدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم.
ክቡራትና ክቡራን ተመልካቾቻችን፣ ኢድ 180 ላይ ነው የምንገኘው። ማዕከላዊ ኢትዮጵያ ሀላባ ቁሊቶ ነው የምንገኘው። እህቶች አሉ፣ ከነሱ ጋር በዓል እያከበርን ነው የምንገኘው። የሀላባ ባህላዊ ምግብ ምን ይመስላል፣ እንዴት ይሰራል የሚለውን ለማየት ነው እዚህ የተገኘ ነው።
ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ። ተቀበለ
ጎመን እያዘጋጁ ያሉ እህቶች አሉ እዚህ ጋር። በዚህ ጋር ደግሞ በቀኝ በኩል ስጋ እየተከተፈ ይገኛል። ትንሽ ቆይታ አድርገን፣ አጠር ያለ ቆይታ አድርገን እሳተፋለሁኝ እኔም ስራው ላይ። ቅቤ ይዘጋጃል፣ ጎመን፣ ክትፎ፣ አይብ፣ ሁሉ ነገር አለ። እንዴት እንደሚዘጋጅ ከዝግጅቱ ጀምሮ እናያለን። አብራችሁን ቆዩ። ከእናንተ ጋር እንተዋወቅ። ትንሽ የዝግጅት ቆይታ እናድርግና ከዛ ደግሞ በኋላ ምግቡ እንዴት ነው ለመብልነት የሚበቃው የሚለውን እናደርሳለን ተመልካች ጋር። እንተዋወቅችን ያዢና ትንሽ ስምሽን ንገሪን፣ አስታውቂ እራስሽን።
ስሜ ሰብሃ አወል እባላለሁ። እዚሁ ማዕከላዊ ኢትዮጵያ ሀላባ ቁሊቶ ነዋሪ ነኝ። አሁን የአረፋ ዝግጅት ነው። አሁን ይሄ የምንሰራው ጎመን ከተፋ ላይ ነን። ጎመን ደግሞ የአላባ ሴራ ነው። ሴራ ማለት በዓል፣ በባህል ደረጃ የሚታወቅ ምግባችን ነው። ከዛ ባሻገር አሰራሩ ላይ ስንገባ ጎመኑ ይቀነጠሳል። ሲቀነጠስ ይሄ ስር ስሩ ይወጣና ቅጠሉ ብቻ ነው የሚቀነጥሰው። ከተቀነጠሰ በኋላ በውሃ ገንፈል ተደርጎ እንደ ክትፎ ይሰራል፣ ይከተፋል። ክትፎ በአይብ ይቀላቀላል። ለብቻውም የሚሰራበት ሂደት አለ። ጎመን ለብቻው ከአይብ ጋር ተቀላቅሎ እንደገና ደግሞ አይብና ጎመን ለብቻ ለብቻ ተደርጎ የሚቀርብበት ሂደት አለ።
ይጣላል ወይስ አለው ጥቅም?
እንጨቱ ይጣላል። እንደ አስፈላጊነቱ አብሮ የሚሰራበት አለ። አሁን ግን ይሄ ከአይብ የሚቀላቀል ስለሆነ ለብቻው ነው ቅጠሉ የሚሰራው።
እህታችንንም እንተዋወቃት።
እሺ፣ ስሜ ወይዘሮ ዘይባ መሀመድ ናስር የዚሁ የሀላባ ቁሊቶ ከተማ ነዋሪ ነኝ። ያው ኢድ አልአድሃ ወይም አረፋ በዓል ነው። የአረፋ በዓል ደግሞ ከጥሩ ጥሩ ምግቦች ጋር ብዙ ጊዜ ይተሳሰራል። አቅም ያለው ሰው ማረድ ግዴታው ነውና እርድ ስርዓት ትልቁና ዋነኛ ተግባር ይሆናል። ጎመን፣ ወደ ጎመን ስንመጣ ደግሞ በሀላባ ሴራ ጎመን ዙሩርቶ ተብሎ ይሰራል፣ ጮባሮ ተብሎ ይሰራል እና ደግሞ normal ጎመን ሆኖ ይሰራል። ዙሩርቶ የምንለው አሁን ጎመኑን እንደዚህ ዋና ዋና ቅጠሉ ብቻ ይቀነጠስና ይወጣና ያ ዝልዝሉ እንዳለ ተቀቅሎ በቅቤ በቅመም ተለውሶ በሚጥሚጣ ተለውሶ የሚቀርብ ነው። ሌላኛው ጮባሮ የምንለው ሌሎች ደግሞ የጎመን ክትፎ የሚሉት ነው። ጎመኑ ቅድም እህቴ ስትልሽ እንደነበረው ተገንፍሎ ደቀቅ ተደርጎ ተከትፎ ያ በኮረሪማ በቅቤ፣ በኮረሪማ በሚጥሚጣ ጠብስ ተደርጎ ጨውና ቅመሞች ተጨምሮበት በቅቤ ተለውሶ የሚቀርበው ነው ማለት ነው። ጮባሮ የምንለው አሊያም የጎመን ክትፎ እንለዋለን ማለት ነው። አሁን ደግሞ ለዛ ቅድመ ዝግጅት የሚሆነው ጎመኑ እንጨቱ የመለየት ስራውን ነው እየሰራን ያለ ነው። ይሄ ቀሪው ተረፈ ምርቱ ለእንስሳት ምግብነት ይውላል እንጂ ሌላ ለምግብነት የሚውልበት አገልግሎት አይኖረውም። ከብቶች ግን ይመገቡታል፣ በጎች ይመገቡታል። የመጀመሪያ ደረጃ ላይ ያው ገንፈል አድርገን ነው የምናወጣው፣ ብዙ እንዲበስል አይፈለግም። ሁለተኛው ላይ ደግሞ ይጠበሳል። በቅመም እንዳልኩሽ በኮረሪማ በቅቤ በቅመም ተደርጎ ይጠበሳል። ከዛ በኋላ ለምግብነት ይቀርባል ማለት ነው። በጣም እየላመ ሲሄድ ከአይብ ጋር ሲቀላቀል አይቡን ያበላሸዋል፣ ያጠቁረዋል እና በጣም እንዲልም አይፈለግም። መካከለኛ የሆነ አበሳሰል እንዲበስል ይፈለጋል። ብዙ ሰዓት አይፈጅም። እንዳልኩሽም አገንፍሎ ወጥቶ ቀዝቅዞ ተከትፎ እስኪጠበስ ያለው process ነው እንጂ በ30 40 ደቂቃ ውስጥ አድርሶ ማቅረብ ይቻላል።
ከአንቺ ጋር ደግሞ ትንሽ እናውራ። ስለ ስጋ ንገሪን። ስጋው እንደዚህ ለመከተፍ ከመቅረቡ በፊት መረጣ የሚባል ነገር አለ አይደል? አይነት አለው ስጋው ራሱ ለክትፎ ይሆናል አይሆንም፣ ጮማ አለው የለም የለውም የሚሉ ነገሮች ታሳቢ መደረግ አለባቸው። ይሄ ከከብቱ ጀምሮ የሚደረገውን መረጣና ጥንቃቄ እስኪ ንገሪን። ራስሽንም አስተዋውቂን በዛ።
እሺ፣ ራህማ ሀቢብ ይባላለሁ። መጀመሪያ ደህና ከብት ታይቶ ነው የሚገዛው። ከዛም በኋላ ከስግደት በኋላ በሁለተኛ ቀን ከሰላት በኋላ ይታረዳል። ከዛ ደህና ይታረድና ተመርጦ ይከተፋል። ከዛ እንደዚህ ወንፊት በእንደዚህ አይነት ወንፊት ይጨመርና ደግሞ ወደ ታች ተጣርቶ ይወርዳል። ከዛም ትንሽ ጊዜ የሚቆይ ከሆነ ሚጥሚጣ ትንሽ ከላይ ይነሰነስና ይሰራል። ከዛም በኋላ
የምን አይነት ከብት ስጋ ነው የሚወደደው ለክትፎ?
በጣም ወፍራምም ሳይሆን መካከለኛ ከብት አለ። ወፈር ያለው ከሴታ በፍጹም እንትን አይሆንም። ወፈር ያለ ከብት ነው የሚያስፈልገው ለክትፎ።
እሺ፣ ብዙ ጊዜ በእጅ የሚከተፍ ስጋና በማሽን የሚከተፍ ስጋ አንድ አይነት ጣዕም አይኖረውም ይባላል። ሲከተፍ እንዴት ነው የሚከተፈው? በደንብ ደቃቅ ነው የሚደረገው ለክትፎ ሲሆን ወይስ መካከለኛ ነው የሚደረገው?
አዎ፣ በተቻለ አቅም በእጅ ቢሆን በጣም ይጣፍጣልም ያምራልም፣ ለሰው ራሱ ስኬታማ ያደርጋል። ሲበላ ራሱ የእጅ ነው የሚመረጠው ቢቻል ቢቻል። አሁን ቴክኖሎጂ እንግዲህ አዲስ የመጣ ነገር ነው እንጂ በእጅ ነበር ባህላችን። መጀመሪያም እየከተፍን ምንሰራው ምንበላውም ምናበላውም በእጅ ነበር። ያው የእጁ ነው በጣም መጣፈጥም ለአቀራረብ ለሁሉ ነገር የሚያምረው። አሁን ያው ጊዜው ያመጣው ነው፣ በሱ ነው እየተሰራ ያለው። አሁን እኛ እየከተፍን ነው። በእኛ ጊዜ ያው ለአረፋ ዝግጅት ብለን እየከተፍን ነው። እኛ በእጃችን ነው እየሰራን ያለ ነው።
ስለዚህ አሁን ወደ ስራችን እንመለስ። አንቺም ክትፎሽን ጨርሺ፣ እናንተም ጎመናችሁን ጨርሱ። አብስለን የሚከተፈውን ከትፈን ቅመም የሚጨመረውን ቅመም ጨምረን አዘገጃጅተን ተመልካቾቻችን ይዘን እንቀርባለን። ለምግብነት ሲቀርብ ደግሞ እንዴት ይሆናል? ከአቀራረቡ ጀምሮ እቃዎች አሉ፣ ተመርጠው ነው እቃዎች የሚቀርቡት። ዝም ብሎ በሰሃን እንደ ማንኛውም ምግብ በሰሃን አይቀርብም። ከአቀራረቡ ጀምሮ እቃ አለው፣ በራሱ እቃ ነው የሚቀርበው። ጎመኑም፣ ክትፎም፣ አይቡም ሁሉም ነገር ሲቀርብ በራሱ እቃ ነው የሚቀርበው። ቅቤውም ደግሞ እንደዚሁ እንዴት ይዘጋጃል የሚለውን ወደ እናንተ እናደርሳለን። ከቆይታ በኋላ ሁሉም ነገር ተዘገጃጅቶ ይዘን እንመለሳለን። ውድና የተከበራችሁ ተመልካቾቻችን ኢድ 180 ላይ ነው የምትገኙት። ቆይታችሁን ከኛ ጋር አድርጉ። መልካም በዓል እንዲሆንላችሁ እንመኛለን። አብራችሁን ቆዩ።
علينا وعليكم ተክቢራ ዚክሩ ሐሴት ሞልቶ እርጋታ ስክነት ሰላም ሰጥቶ ልዩ መንፈስን የሚያጭረው የደስታችን ቀን።
መጠኑ ለምንድን ነው የሚቀንሰው ሲበስል? ትንሽ ነው የሚሆነው አይደል?
ያው እየደከመ አይደለም የሚሄደው።
ሰብሰብ እያለ ይሄዳል።
منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم.
عيد مبارك عيد.
ትንሽ ተከድኖ በሰል ስል
ይከደናል። አማስላ okay።
አይገለባበጥም። አሁን ትንሽ ቆይቶ በእንፋሎቱ ነው እንትን የምለው።
አሃ፣ ስለዚህ ንክደኗ ክዳኒት ነው።
ያ እዛ ጋር ሰፌዱ ጋር።
مبارك عيد، عيد مبارك عيد.
ከዛ ስንት ደቂቃ እንቆየዋለን?
አንድ 10 ደቂቃ።
ስለዚህ ቅቤው ጋር ሊሄድ አይደል? ይሄን እናንሳውና የት ነው የሚደፋው? ውሃ?
ውሃው ደግሞ ይደፋል። እንያዝ ለሁለት።
እሺ እንውሰደው። ቢስሚላህ።
عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد.
እዚህ አሁን ቅቤው ጋር መተናል። እሳት ትንሽ ይኑረው እንዴ? ነይ ይብቃው። እሺ ምን ያህል ላርግበት? ዝም ብዬ በግምት ጨምር።
منا ومنكم عيد مبارك.
እሺ ኮረሪማ ነው አይደል? ይሄ ኮረሪማ ትንሽ ይጨመራል።
مبارك علينا وعليكم።
እዝነት ፍቅርን ተላብሰን የችግረኛን
ይቀላቀል እንዴ? ልቀላቅለው። እሺ። እሳት ብዙ አይፈልግም አይደል? ይቃጠላል።
عيد مبارك عيد።
ይሄንንስ ምን ያህል ልጨምር? ኮሰረት አንዷን ብቻ። እሺ። ቅቤ፣ ይሄ ቅቤ ቅቤ የሚለውን ጣዕም የሚሰጠው ይሄ ቅመም ነው አይደለ? ኮሰረቱ ነው።
ቤቱ ሞቆ በሕፃናት ለዛ ውብ ጨዋታ ልዩ ነው ቀኑ ዒድ ነው።
በርበሬ ምናምን አይጨመርም እዚህ አካባቢ? በርበሬ ይጨመራል አንዳንድ ቦታ ሲነሳ ነው በእቃ ሲገለበጥ። ስለዚህ ይበቃዋል ይሄኛው። ወደ ጎመናችን እንሄዳለን።
ومنكم عيد مبارك።
ልገለባብጠው እንደ ይሄን ነገር?
ዚክሩ ሐሴት ሞልቶ እርጋታ ስክነት ሰላም ሰጥቶ ልዩ
ከቁመቴ ልክ በሆነ ማማሰያ።
የደስታችን ቀን ዒድ ዛሬ ነው። የደስታችን ቀን።
ጎመናችን እየበሰለ ነው። ስለዚህ ወደ መክተፉ ነው የምንሄደው። ከዚህ በመቀጠል ትንሽ በሰል ካለ በኋላ እሺ።
ومنكم عيد مبارك علينا وعليكم።
ትንሽ ቆይ አይደል? አሁን ስለገለባበትኩት። ላንድድበት እንዴ ነገር እሳት አለ። እሺ፣ እዚህ ጋር የጣድናት ምንድን ናት? ሩዝም አለን። ሩዛችንም እየደረሰ ነው። ስለዚህ አሁን ከትንሽ ደቂቃ በኋላ አውጥተን መክተፍ እንጀምራለን።
عيد مبارك عيد عيد مبارك عيد عيد مبارك عيد
عيد مبارك عيد عيد مبارك عيد عيد مبارك عيد عيد مبارك عيد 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 مبارك عيد عيد مبارك عيد።
ትንሽ ውሃ ሲኖረው ይሻላል ለመከተፍ አይደለ? እንዲህ ሲደርቅ ነው አሪፍ። አረ okay።
ትንሽ ጨርሶ ውሃ ይጨርስ አላችሁ።
ገና ነው እንዴ? በደንብ አልበሰለም ማለቴ ይቀረው ነበር።
تقبل الله منا ومنكم عيد مبارك علينا وعليكم።
ያንቺ ውሃ አለ፣ ያንቺ ውሃ አለ፣ የኔ ደረቅ ነው። አይ ልታለፊ።
የኔም ራሴ ጨመቅኩት ነው ባይዘ
እኮ ውሃ ለምኖረው በደንብ ከትፈሽ ነው።
ስከትፈው ጨመቅ እያልኩት ነው። ያዝ ሳረገው።
ምን ያህል ይቀረዋል ግን? እስኪ ገና ነው አልተከተፈም። ያለ
تقبل الله منا ومنكم عيد مبارك علينا وعليكم።
ምንድን ነው የምታደርጉት ሌላ ጊዜ? አለ እንትን እንደ ሽንኩርት ምናምን ማስፈጭ በማሽን?
አንኳኩተን ካለን ምንቸረው ሳቅ ውዴታ ዛሬ ነው ቀኑ የእኛ ደስታ።
عيد مبارك عيد عيد مبارك عيد عيد مبارك عيد عيد مبارك عيد።
በአባት ምርቃት ዕለቱ ደምቆ በእናት ፈገግታ ቤቱ ሞቆ በሕፃናት ለዛ ውብ ጨዋታ ልዩ ነው ቀኑ ዒድ ነው ደስታ። ተቀበለ አላሁ ሚና።
እንኳን ለ1445ኛው ዓመተ ሂጅራ ኢደል አድሃ አረፋ በዓል እንኳን በሰላም አደረሳችሁ። ውድና የተከበራችሁ ተመልካቾቻችን፣ በመላው ዓለም የምትገኙ ይህን ፕሮግራም የምትከታተሉ ተመልካቾች በሙሉ እንኳን ለ1445ኛው ዓመተ ሂጅራ የኢደል አድሃ አረፋ በዓል በሰላም አደረሳችሁ። እዚህ ማዕከላዊ ኢትዮጵያ ሀላባ ነው የምንገኘው። ውድና የተከበራችሁ ተመልካቾቻችን፣ በሀላባ ተገኝተን ባህላዊ አመጋገባቸው ምን ይመስላል፣ አረፋ ከመድረሱ በፊት አረፋ ላይ ያላቸውን ዝግጅት እንዲሁም ደግሞ ሶስቱን ቀናት አያመ ተሽሪቅን እንዴት ያሳልፋሉ የሚለውን ለመወያየት እዚህ ሀላባ ነው የምንገኘው። እህቶች አሉ አጠገቤ። ምግብ እንደዚህ ተሰናድቷል። ምን ምንድን ነው የቀረበው? በሀላባ ባህላዊ አመጋገብ ምን ይመስላል፣ እንዴት ይዘጋጃል የሚለውን ወደ እናንተ እናደርሳለን። አብራችሁን ቆዩ። እንኳን አደረሳችሁ። እንዴት ናችሁ? በዓል እንዴት ነው?
አልሐምዱሊላህ ጥሩ ነው፣ ደስ ይላል።
عيد مبارك عيد عيد مبارك عيد عيد مبارك عيد።
የአረፋ በዓል ላይ ነው የምንገኘው። አረፋ በከፊል የሴቶች በዓል ነው ይባላል፣ ከምግብ ጋር በተያያዘ ማለት ነው። ምንድን ነው በዋነኝነት አረፋን ልዩ የሚያደርገው? ለእናንተ ምን ስሜት ይሰጣል? አረፋ ሲመጣ እንዴት ነው የምታሳልፊው?
ያው አረፋ እንደሚታወቀው ከትልልቅ ካሉን ሁለት ኢዶች አንዱ ኢድ ነው። በተቻለ አቅም ደግሞ አዲስ ነገር፣ እርድ፣ ጥሩ ምግብ፣ ጥሩ ነገሮች የሚጎለብቱበት የሚታዩበት ወቅት እንደመሆኑ ለልጆቻችንም ለእኛም ለጎረቤትም ለሁላችንም በጥሩ ደስታ የምናሳልፍበት ደስ የሚል የሀጅ ወርም እንደመሆኑ በጣም ደስ የሚል እና ትልቁ በዓላችን ነው። በዓሉን ስናከብር ያው ጉድ ጉድ እንላለን። ቤት ውስጥ የሚሰሩ የምግብ የባህላዊ፣ ዘመናዊ አጠቃላይ ምግቦችን የምንመገባቸው ምግቦች ለራሳችንም ለሌሎችም የሚሆነውን አዘጋጅተን በጋራ እንመገባለን።
እዚህ ከሀላባ ጎረቤት ስልጤ አካባቢ አረፋ አንድ ወር ወይም ደግሞ ከዛ በፊት ቀደም ብሎ መቃረቡ ገና ሲታወቅ የሴቶች ዝግጅት አለ። ቀለም አዘጋጅተው ግድግዳ፣ ቤት ማስዋብ፣ አካባቢ መቀባት አይነት ዝግጅት አለ። በሀላባ የሴቶች ሚና ምን ይመስላል? ምን አይነት ቅድመ ዝግጅቶች ይደረጋሉ አረፋ ሲቃረብ?
አረፋ ሲቃረብ አሁን በአመት ነው። ሴቶች አሁን በጠንከር ያሉት ሴቶች አሁን ሌሎቹንም ጠንከር እያደረጉ ትምህርት እየሰጡ ሁሉንም እንትን በአመት ነው የሚያስቀምጡት። አሁን ቅቤ ውጆ የሚባል አለ። ገዝተም የናጠችውም ንጣ አሁን ታስቀምጣለች። አሁን በወር አንዳንዴ እስከ አመት ድረስ ነው የሚያስቀምጡት። ያንን ያስቀመጡት አረፋ ሲደርስ ይካፈላሉ። ተካፍሎ መጀመሪያ አንድ ላይ ተሰብስቦ የሆነ ቦታ ተሰብስቦ የራሳቸውን ዱዓ የሚያደርጉት ሁኔታ አለ። ከዛም በኋላ ደግሞ አሁን አረፋ ነገ ኢድ ነው ሲባል እንደ ዛሬ አሁን ትንሽ በቤት ይሰራል፣ ይበላል። የሴት አይብም ጎመን የጎመን ጮኮም ተሰርቶ ይበላል። የጥጋብ ወራት ማለት ነው። የጥጋብ ቀን ማለት ነው። አረፋ ማለት የደስታ ነው። የሁሉም የሀጅ ጊዜ ነው። የጥሩ አውር ማለት ነው። የጥሩ ቀን ማለት ነው አረፋ ማለት።
በተለይ ለኛ ትልቅ ትርጉም አለው። አልባሳትን ማዘጋጀት፣ ምግብ ማዘጋጀት እኛን ይመለከታል። ሴቶችን አረፋ ሲመጣ ለየት ያሉ አልባሳት አሉ። ለምሳሌ አሁን እናንተም የለበሳችሁት የሀላባ ባህላዊ አልባስ ነው፣ እኔም የለበስኩት እንዲሁ። አስተዋውቂ ልብሱን። የሴቶች የአልባሳት ዝግጅት ምን ይመስላል?
Okay፣ አረፋ ሲሆን አሁን የባህል ልብሱ አለ። የባህል ልብሱን ቅድመ ዝግጅት የምናደርገው እና አንድ ወር 2 ወር ቀረው ሲባል ልብሱ ባለበት አካባቢ ልብሱን ስፌት እናሰፋለን። ከልጆችም ጋር አንድ አይነት በማድረግ እናቶች የሚለብሱት ልብስ ይለያል። ልጃገረዶች የሚለብሱት ልብስ አለ ለብቻ። ያን ለይተን በማሰራት አሁን በዘመናዊ መልኩም ልክ አንቺ እንደለበሽው
እንደዚህ ጋውንና ቀሚስ እየተደረገ
በ style በዘመናዊ መልኩም እየተሰራ የሚለበስበት።
ማንኛውም ሰው ነው የሚለብሰው ይሄን አለባበስ?
የትኛውም ሰው መልበስ ይችላል።
تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد።
እስቲ።
ጌጣጌጡን አስረጅኝ። ከዚህ ግንባር ላይ ከተደረገው ጀምሮ ወገብ ላይ የሚታሰረው አለ። ቀለማቱ ራሱ ምንድን ነው የሚወክለው?
ቀለማቱ አልባሳቱ መጀመሪያ እንትን ያለበት እዚህ ከለሩ እንዳለ ሆኖ የተመረጠው እንደ ሀገሩ ተመራጭ ሆኖ የተዘጋጀ ሲሆን በህዝቡ more ተመራጭ ሆኖ ቀለማቱ በቆሜም አለ፣ በኮፍያው ዲዛይንም አለ። የአረንጓዴ፣ ቀይ፣ ቢጫ የሚለው
እዚህ አካባቢ ያሉ ቀለሞች ቆሜው ላይ የተካተቱ ቀለማት ናቸው።
ኮፍያውንም የሚያካትት የተዘጋጀ በህዝቡ ዘንድ ተመራጭ የሆነ ነው። ያ ተመርጦ ምክር ቤት አጽድቆት ይሄ ይመጥናል ወይም ደግሞ ሀገሩን ያስተዋውቃል በሚል የተዘጋጀ ነው ቀለሙ። ከዛ አንጻር ወገብ ላይ የሚደረገው ቀበቶ ልጃገረዶች ናቸው የሚያደርጉት እና እናቶች normal ቀበቶን አይጠቀሙም ብዙ ጊዜ። ጌጣጌጡ normal መለያችን ነው፣ ይዘጋጃል። ቤት ውስጥ ልጆች ናቸው የሚያዘጋጁት። በእጅ ነው የሚሰራው። ቤት ውስጥ ቁልፉ ተዘጋጅቶ ካለበት ተገዝቶ ያው ልጃገረድና እናቶችን መለያ፣ እናቶች normal ጥቁር ሻሽ ወንፊት የሆነ ሻሽ አለ፣ እሱ ይታሰራል። ግን normal አሁን ደግሞ እንደ በሂጃብ መልኩ ማዘጋጅተን ዲኑንም በማይጋፋ መልኩ ተዘጋጅተን እንለብሰዋለን።
ቲሸርትም አለው ደግሞ አይደል?
ቲሸርት ከላይ የሚደረብ አለ።
ምናልባት ጉርድ መሆኑ ለስራ አመቺ እንዲሆን አይነት ታስቦ ነው የሚሆነው።
አዎ፣ ከዛ አንጻር።
ጥሩ፣ ወደ አንቺ መጣሁ። ቤት ውስጥ አከባበር ምን ይመስላል? ወላጆች ጋር የነበረውን ትውስታ፣ ከዛ ደግሞ አሁን የራስሽን ደግሞ።
እንግዲህ የአረፋ በዓል ሲደርስ ያው ልጅ ሆነን ከኛ የሚጠበቀው ልብስ ማስገዛት ነው። ከመላላክ አሊያም ከጨዋታው ባሻገር ትልቁ ጉጉታችን የሚገዛልን ልብስና ጫማ ነው። አሁን ደግሞ ወላጆች ሆነን ለልጆቻችን ያንን እናስባለን ማለት ነው። ልብስ መግዛት ለልጆች ቅድሚያ የሚሰጠው ጉዳይ ይሆናል። ከዛ ውጭ ደግሞ ቅድም እንዳልሽው በዓላት ሲመጡ፣ ድግሶች ሲመጡ የሴቶች ሚና ላቅ ይላልና አካባቢን ማስዋብ፣ ቀየውን ማጸዳዳት፣ ልብሶችን ማዘጋጀት፣ ምግብ ማዘጋጀት፣ ለምግብ የሚሆኑ ግብአቶችን ቀድሞ ማዘጋጀት ከኛ ይጠበቃልና።
የቀኑ ዝግጅት ላይ ተሳትፌ ነበር በከፊል። ጎመን ሲከተፍ አንድ ዙር ነው የከተፍኩት። ከዛ በኋላ አልቻልኩም፣ እጅ ሰጥቼ ወጣሁኝ። በጣም ሳላደንቅ አላልፍም። እንትን ነው፣ ሳይበስል ነው የሚወጣው። የፈላ ውሃ ውስጥ ይገባና ወጥቶ ነው የሚከተፈው። ጥሬ በይው ዞሮ ዞሮ ግን ይህንን እንዲህ በዚህ መልኩ ድቅቅ አድርጋችሁ ነው የምትከትፉት እና በጣም እንትን ይፈልጋል፣ ጉልበት ይፈልጋል፣ ትዕግስት ይፈልጋል። እንዴት ነው ነገሩ?
ያው አልሐምዱሊላህ አሁን ቴክኖሎጂ መጥቶ ብዙ የተሻሻለ ነገር አለ እንጂ እናቶቻችን ጥሬ በቆሎ፣ ጥሬ ስንዴ፣ ጥሬ ጤፍ በድንጋይ ወፍጮ እየፈጩ እያበሉን አሳድገውናል። አሁን ግን almost አብዛኛው ነገር ተዘጋጅቶ የሚቀርብ ነገር ነው። ግን ደግሞ ለጣዕምም ሲባል ለውበቱም ሲባል በእጅ የምንጠቀመውን ክትፎን በእጅ መክተፍ፣ ጎመንን በእጅ መክተፍ ከጣዕም ጋር አያይዘን የምንመርጠው ነገር ነው። ያው አድካሚ ነው፣ ግን ደግሞ ጣፋጭም ተወዳጅም ስለሆነ ደግሞ እናደርገዋለን።
ደጃን ኳክተን ካለን ምንቸረው ሳቅ ውዴታ ዛሬ ነው ቀኑ የኛ ደስታ።
ቅመማቱን እንመልከት። የትኞቹ ቅመሞች ናቸው በብዛት የሚዘወተሩት? ከዝግጅቱ ጀምሮ ሚጥሚጣ፣ በርበሬ አይነት ዝግጅቶችን እኔ
አሁን ሚጥሚጣ ያው አለ። ይሄ ኮረሪማ ወካሻ ይባላል በአላብኛ፣ ኮረሪማ ነው በአማርኛ። ያኛው ደግሞ አብሽ ነው ለእንትን የምንጠቀምበት፣ ለጎመንም ለአይብም እንጠቀመዋለን። አብሽ አዎ፣ ይሄ ኮረሪማ ነው በአላብኛ፣ ያ ወካሻ ይባላል።
ተፈጭቶ ነው።
ይሄ ለሁሉም ነገር የሚገባ ነው። ይሄ ለሁሉም ነገር ነው የሚገባ፣ በሁሉም ነገር እንጠቀመዋለን። ያ ሚጥሚጣ ይባላል። እሱም ለሁሉም ነገር ተፈላጊ ነው። በክትፎም ይፈለጋል፣ በጎመን ጮባሮም ይፈለጋል፣ በአይብም ይፈለጋል። ለሁሉ ተፈላጊ ነው ሚጥሚጣ።
አረፋ ሲቃረብ ቤት ውስጥ በደንብ በብዛት መገኘት ስላለበት ቀድሞ ይዘጋጃል።
ቀድሞ ይዘጋጃል። በጠርሙስ ነገር ተጨምሮ ይቀመጣል። ሚጥሚጣም እንደዚህ በእጅ ያው ጎበዝ የሆነ ሴት፣ ዛሬ ትንሽ ደከም ብሏል እንጂ ሰው ወቅጦ በእጅ የወቀጠው ነው የሚጣፍጠው። በክትፎም ልጨመር ልበላም ያ ወቅጦ ያስቀምጣሉ በጊዜ። ያን ቅመማዎችን ያዘጋጃሉ። ያው ከዛም በኋላ ያው ሁሉ ነገር ቤት ጽዳት ያጸዳሉ።
ያለውን ይታጠባል። ከዛም ያው ታርዶ ሲበላ ጎረቤት ይጠራል፣ ቤተ ዘመድ ይጠራል። ያ ሞቅ ያለ ነው። የጥጋብ ወር ነው፣ የደስታ ነው። አረፋ ማለት በጣም የሚያምር ነው።
ጥሩ። እዚህ ጋር የሚታዩኝ ጌጣጌጦች ናቸው፣ ምግብ ማስቀመጫዎች ናቸው። እንዴት ይሰራሉ? እንዴት ይዘጋጃሉ? ትንሽ ነገር ንገሪኝ እስቲ። እነዚህ
ይሄ ማለት ቢጥራ ነው። የአላባ ሴራ በዓል ምግብ ተዘጋጅቶ ቢጥራ ይባላል። ከሸክላ ውስጡ ሸክላ ነው።
እንደነዚህ ማለት ነው።
ሸክላ ነው። ቆዳ ተዘጋጅቶ ይሄ በጌጡ ይሰራለታል። ይህን ራሱን የቻለ ሰሪዎች የሚሰሩ አሉ። ክዳኑ በስንደዶ በሳር ነው የሚሰራው። ሰርቶ ይዘጋጃል። ይሄ በጣም ውድ፣ በጣም ለሚወደድ ሰው በዚህ ምግብ ተሰርቶ ስጦታ የሚሰጥበት ነው።
ከነቃው ነው የሚሰጠው ስጦታ?
ላከበር ነው ለሚከበር ሰው፣ ለትልልቅ ሰዎች ስጦታ የሚሰጥበት እቃ ነው።
ብዙ ይዛል ውስጡ፣ ጎርጎድ ያለ ነው። ዝግጅቱ ምን ይመስላል? ለዚህ ለአረፋ ምግብ ማቅረቢያ አይነት ነው? ለሰርግ ነው? እንዲሁ ለዕለታዊ መገልገያ ነው? መቼ ነው የሚሰራው?
ዝግጅት አንድ ለስጦታ እንጠቀመዋለን። ከዛ ባሻገር ሰው ለዚያራ ሲኬድ በዚህ ምግብ ተዘጋጅቶ ረዥም ሰዓት የማስቀመጥ
ሳይቀዘቅዝም
ሳይበላሽ የማስቀመጥ እንትን ስላለው እለታዊ መገልገያ አይደለም። Normal ተሰርቶ ይቀመጣል። ከዛ ውስጥ እየተቀነሰ እንጠቀመዋለን። ከዛ ባሻገር ለበዓልም ለውበት እንደ አቅርበን እንጠቀመዋለን።
علينا وعليكم እዝነት ፍቅርን ተላብሰን የችግረኛን ደጃን ኳክተን ካለን ምንቸረው።
ተመልካቾቻችን በማሳየት ብቻ ምን ነው እንዳይሉን ወደ ምግቡም እንምጣና ምግቦቹን እንተዋወቅ። ክትፎ አለ፣ አይብ አለ፣ ጎመን አለ። እንዴት ይዘጋጃል የሚለውን ትንሽ ነገር እንስማ። ጎመኑን ቅድምም ስል ነበረ፣ ታጥቦ በፈላ ውሃ ገብቶ ይወጣል። ለምንድን ነው እንደዛ የሚደረገው? ከለሩን ጨምሮ ከለሩ እንደዚህ እንዲሆን ስለሚፈለግ ነው? የተለየ ምክንያት አለው? ንገሪን እስቲ እሱን።
ወደ ምግቦቹ ስንመጣ ጎመን ክትፎ ወይም ጮባሮ ይባላል። ጎመን ተጠብሶ አሊያም ተገንፍሎ በተወሰነ መልኩ በስሎ ይወጣና ተከትፎ እንደገና ይጠበሳል። መጀመሪያ ያው ገንፈል የማድረግ ብዙ እንዳይበስል ይፈለጋል። ከወጣ በኋላ ደግሞ አንድ ከለሩንም እንዳይቀይር ነው። ሁለት ደግሞ ለጣዕም taste ኡ ጥሩ ነው የሚሆነው። ቀጥሎ ደግሞ ከአይብ ጋም ስለሚቀላቀል ጎመኑም የራሱን color ይይዛል፣ አይቡም የራሱን color ይይዛል።
Okay፣ ብቻውን አይበላም። አይብ
ብቻውንም ይበላል፣ በአይብም ይሰራል። በሁለቱም ነው የሚሰራውና አይቡም የራሱን color ጎመኑም የራሱን color ይዛል ስትቀላቂው ማለት ነው። አለፍ ብሎ ከበሰለ ግን አይቡ በጎመኑ ይዋጣል። ለዛ ነው ብዙ እንዳይበስል የሚፈለገው። ቀጥሎ የምታየው ያው እንትኑ ጎመኑን ስንሰራ ከመክተፉ ከመገንፈሉ በተጨማሪ ያው መጀመሪያ በቅቤ፣ በሚጥሚጣ፣ በኮረሪማ፣ በነጭ አዝሙድ ተደርጎ ይጠበሳል። ከተጠበሰ በኋላ በመብያ እቃው ተደርጎ ይቀርባል ማለት ነው። ቀጥሎ የምናየው ክትፎ ነው። ስሪቱ አላለቀም። ያው አብረን ልንሰራ ነው ያቀረብነው።
የሚጨማመሩ ቅመማ
ቅመሞች አሉ። አሁን ክትፎም እንደዚህ ቆንጆ ቀይ ስጋ ተመርጦ ከተከተፈ በኋላ ኮረሪማ፣ ሚጥሚጣ ተጨምሮ፣ ቅቤ ተጨምሮ፣ ጨው ተደርጎ ይዘጋጃል ማለት ነው። አይቡም እንደዛው፣ አይቡም ነጭ አዝሙድ፣ አብሽ፣ ሚጥሚጣ፣ ኮረሪማ ይፈልጋል። ያ ተጨምሮ በደንብ እንዲቀላቀል ይደረግና እሱም ለብቻውም ይቀርባል፣ በጎመንም ተቀላቅሎ ይቀርባል ማለት ነው።
ከመቀላቀላችን በፊት ተመልካቾችን እንኳን አደረሳችሁ በሉ እስቲ በሀላብኛ።
እሺ፣ ሀበይ ኢዲ ከበጃት ወገሬቴን የልሸኝ።
አልሐምዱሊላህ፣ ሀበይ ኢዲ ከበጃቲ ወገሬቴ የልሾይ።
ሀበይ ኢዲ ከበጃቲ ወገሬቴ የልሾይ።
እንኳን ለ1445ኛው ዓመተ ሂጅራ ኢደል አድሃ አረፋ በዓል በሰላም አደረሳችሁ። ውድና የተከበራችሁ ተመልካቾቻችን እንቀላቅላለን፣ የሚጨማመሩ ቅመሞችን እንጨማምራለን፣ ቅቤም እንጨምራለን። ኢድ 180 ላይ ነው የምትገኙት። ቆይታችሁን ከኛ ጋር እንድታደርጉ የአክብሮት ግብዣችን ነው። አብራችሁን ቆዩ።
علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم صمنا أياما أحلى።
ምን እንጨምር? ምን ላቀብልሽ?
ይሄ ሚጥሚጣ ነው። እንግዲህ ሚጥሚጣ፣ ኮረሪማ፣ ነጭ አዝሙድ፣ ኮሰረት፣ ቅመማ ቅመም ተዘጋጅቶ በጥሩ ሁኔታ የተዘጋጀ ኮረሪማ ነው። ይሄ
ከለሩም ያስታውቃል።
ያው አምራችም አካባቢ ስለሆነ ብዙ እንትን የለውም፣ ምርቱም አለ። ይሄ ኮረሪማ ነው። ይሄ አብሽ አለበት፣ ነጭ አዝሙድ አለበትና ኮሰረት አለበት። አንድ ላይ የተዘጋጀ ስለሆነ ነው።
ከቀናት መሃል
በግምት ነው የሚታወቀው አይደለም የሚጨማመረው ነገር?
አዎ፣ ያው ምናልባት ልምዱ more እንትን ያለ ለንግድ ካልሆነ በስተቀር ለቤት ሁሌ መጠኑ ስለሚለያይ እንደ ሰው እንደሚጠቀመው ሰው ብዛት ስለሆነ የምናዘጋጀው።
እሱን እስክትቀላቂ እዚህ ላይ ልጨምርልሽ አይደል?
علينا وعليكم تقبل الله منا ومنكم عيد مبارك።
እየተጋገዝን እንቀላቅላለን። ጎመኑ ይፈልጋል ሚጥሚጣ።
ፍቅርን ተላብሰን የችግረኛን ደጅ አንኳኩተን ካለን ምንቸረው ሳቅ ውዴታ ዛሬ ነው ቀኑ።
ይሄ እንግዲህ ቅቤ ነው።
አብረን ያዘጋጀ ነው ነበርኩበት አዘጋጅተናል አንድ ላይ
عيد مبارك عيد عيد مبارك عيد عيد مبارك عيد።
እንዳላበዛ።
በአባት ምርቃት ዕለቱ ደምቆ
ሶስቱንም ቀን ይሄው ምግብ ነው የሚበላው። ከኢዱ ቀጥሎ ከዛሬ ቀጥሎ ያሉ ሁለቱን ቀናት ይህንኑ ነው እየተበላ የሚቆየው እዚህ አካባቢ ወይስ ሌላ ተለዋጭ ምግቦች አሉ?
አሉ። በመደበኛነት አይብ normally የዘውትር ምግብም ነው። አሉ ተጨማሪ ምግቦች፣ ወተትና የወተት ተዋጽኦ እንግዲህ በብሔረሰቡ በጣም የሚዘወተሩ ምግቦች ናቸው። ጎመንም እንደዛው። ምናልባት ዘውትር ሊሆን የማይችለው ስጋው ነው። ሌሎቹ ግን የዘውትር ምግቦችም ጭምር ናቸው።
እሳት ሳይነካው ነው የሚበላው እንደዚሁ?
እንደ ሰው ፍላጎት ነው የሚሆነው።
ጥሩ። የሚጠጡ ነገሮችን አላወራንም። የትኞቹ መጠጦች ይዘወተራሉ?
እንግዲህ በኢድ more ቃሪቦ ይጠጣል። ቃሪቦ ብዙ አይነት መጠጦች አሉ። ብርዝና ቃሪቦ የበዓል ሲሆን ይሆናል። ግን ከዛ በተረፈ ለድግስም ብርዝ፣ ቃሪቦ፣ ሌሎች ደግሞ እንደ ሻሚታ የሚባል ቦርዴ የሚባሉ መጠጦች አሉ። እነዛም ደግሞ የሚጠጡ መጠጦች ናቸው።
አረፋን ሊሆን ይችላል፣ ኢደል ፊጥርንም ሊሆን ይችላል። ከሀላባ ውጭ ያከበራችሁበት አጋጣሚ አለ? በስራ ሊሆን ይችላል፣ ቤተሰብ ለመዘየር የሄዳችሁበት አካባቢ ካለ እስኪ።
ኢድን እንግዲህ ከሀላባ ውጪ አክብረን እናውቃለን። በጣም ከባድም ነው።
የት አካባቢ እስቲ ለምሳሌ?
ጅማም አርባ ምንጭም አክብሬ አውቃለሁ። More ያው የሀላባ በጣም ለየት ስለሚል።
እንዴት ነው? ምን እዛ challenge አደረገሽ?
አንድ ከቤተሰብ መለየቱ በራሱ አንድ challenge ነው። አዲስ ማህበረሰብ ውስጥ ነው። ሁለት ደግሞ ድምቀቱ የሀላባ ኢድ ለየት ይላል በጣም።
ከለመድሽው አካባቢ
ከለመድሽው አካባቢ ወጣ ማለት በራሱ challenge ነው። ሲቀጥል ደግሞ እዚህ በጣም ደማቅ ነው። ቤተሰብ ያለበት ነው። ማህበረሰቡም almost ከ95% or 98% በላይ ሙስሊም የሆነ አካባቢ ነው እና በጣም ደማቅ ስለሆነ ያ ትንሽ ይከብዳል ከሀላባ ውጭ ሲሆን።
ሌላ የት አክብረሻል?
አርባ ምንጭ አክብሬያለሁ።
ምን ይመስላል እዛስ?
ያ ሁሉም ቦታ የራሱ ውበት አለው። ግን ያው ለራስ ማድላት ካልሆነብኝ ሀላባን የመሰለ የለም።
ሀላባን የመሰለ
እርግጠኛ ነኝ እናንተም ይሄን ካከብራችሁ በኋላ ሌላ ቦታ ከዚህ ካልመጣን ትላላችሁ።
በየአመቱ እዚህ ነን፣ ከዚህ በኋላ በየአመቱ እዚህ ነን። እናንተ ሴት አክብራችኋል?
እድሉ ገጥሞኝ አንዴ ኳታር
ኧረ ከሀገር ውጭ ኢንሻአላህ። እንዴት ነበር?
ማክበር እድሉን አግኝቻለሁ። ማለት እኔ እንደዚህ ነበር የጠበቅኩት። ልክ ሱቢ እንደተሰገደ ኢድ ሰላት፣ አረፋ ሰላት ተብሎ ይወጣል። እኔ ሰዓት ገና ነው ብዬ ሳልታጠብ ሁላ ሄጃለሁ። ኢድ ሰላት ቦታ ሄጄ ወዲያው ነው ፀሐይ ወጣው። እኛ ሄደን ልክ እንደሰገደ ቦታው ላይ ፀሐይ ወጣ። እዛው ከረሜላ፣ ቸኮሌት፣ ተምር እዛው የሚሰጥበት እና ህዝቡ በጣም ደስ ይላል። ከዚህ የተለየ ብዬ ማስበው እዛ ሁሉም ሙስሊም ስለነበር ከቤተሰብ መለየቱ ብቻ ነው ከፋው እንጂ ልክ ደስ በሚል ድባብ እዛ ኳታር አንዴ የማክበር እድሉን አግኝቻለሁ።
አይ ደስ ይላል በጣም። የኳታርን experience ተጋርተሻል።
የኢድ ሰላት ይሰገዳል እዚህ አካባቢም አይደለ? የት ትሰግዳላችሁ? የመሄድ እድሉ አላችሁ? ምን ይመስላል?
ለሰላት እዚሁ አለ የሰላት ቦታ፣ የጋራ የኢድ ሰላት ቦታ ተብሎ የተዘጋጀ ቦታ አለ። እዛ ነው የሚሰገደው። እዛ በጋራ እንሰግዳለን ማለት ነው።
I think ተቀላቅሏል በደንብ አይደል?
አይ እሱ ይቀረዋል። ይሄን አስተካኪ።
እሺ፣ ምን ላድርገው?
አስተካኪ በማንኪያ።
እሺ፣ ቆይ እስቲ ፈርዳብኛለች አስተካኪ ብላ የሚያቅተኝ መስሏታል።
تقبل الله
ምናልባት ቅርጹ ምናምን ይለያይ እንደሆን አላውቅም።
علينا وعليكم تقبل الله
በማንኪያ የሚሰራለት ቅርጽ አለ እዚህ የሚደረጋል እንደዛ።
مبارك علينا وعليكم።
ቅቤ በደንብ እንዲይዝ ነው አይደል እንደዛ የሚደረገው?
ቅቤ የሚይዛል፣ ሲቀርብም ያምራል። ዝም ብሎ የተዝረከረከ ነገር ከሚሆን።
عيد مبارك عيد።
እሺ፣ ቅቤው ፈሶ ነው አይደለ ቅርጽ የሚሰራው?
አዎ፣ እንደተመቸሽ አድርጊው። ቅርጹን ያዝ እንጂ።
ዋናው ቅርጹ መያዙ ነው። እሺ፣ ቅቤ ስጪኝ።
مبارك عيد عيد مبارك عيد عيد مبارك عيد عيد مبارك عيد عيد مبارك عيد።
ልክ ነኝ አይደለሁም? ጉዴ ነው የሚታየው ዛሬ።
አይዞሽ።
علينا وعليكم
تقبل الله منا ومنكم።
ከዛ በኋላ ቅቤው እንደዚህ ይዳረሳል።
አይ ጎበዝ ነሽ።
منا ومنكم عيد مبارك علينا وعليكم።
صمنا أياما أحلى الأيام يا ربي عيدها።
ጎመን እዚህ ላይ አድርጊ።
أياما أحلى الأيام።
አይብና ጎመን ብቻ ነው የሚደረገው?
አይብ በጎመን ደግሞ እዚህ ሌላ እሰራለሁ።
تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم።
ሀሚሎ ስጋ ነው አይደል? ሀላቢኛ አረ።
አላህ ወዶልን ለእኛ አብልጦ።
ይሄ ለብቻው ነው፣ ልሙጥ አይብ ነው።
መርጦ ውሎን የሚያሳምር።
ቅርጫ አለ እንደዚህ አካባቢ?
አዎ።
ይደረጋል።
ቅርጫ ያው በሬ ሌው በሀዲሱ ስለሆነ በሬ ሲሆን የተፈቀደው ቁጥር አለ እንደ አቅሙ። የግድ አንዳንዴ ደግሞ አንድ ቤተሰብ አንድ በሬ አርዶ ቀሪውን ለድሃ የሚሰጥበት ሁኔታ አለ። ካልሆነ ደግሞ ተጋርተን እናርዳለን።
ለጋራ።
አዎ።
ከአረፋ ቀን ማግስት ጀምሮ ከዋናው ቀን ቀጥሎ ያሉ ቀናትን እየተበላ እየተጠጣ እንደሚከበር ነው የምናውቀውና ምን አይነት ልምዶች አሉ? ቤተሰብ ጋር መሄድ፣ መዘያየር፣ ሰው መጥራት አይነት ልምዶች አሉ እዚህ? እነሱን እስኪ ንገሩ።
አዎ፣ ቤተሰብ በዓሉ ማግስት ቤተሰብ ጋር ይዘየራል። መጀመሪያ ቀኑን ከሰዓት ቤተሰብ እናት አባት ጋር መዘየር ሁኔታ አለ። ቀጥሎ ማግስቱን ነው በብዛት በቤተሰብ ጋር ዘመድ አዝማድ ጋር የሚዘየረው። ከዛ ጎረቤት ይጠራል፣ ይበላል፣ ይጠጣል። ይሄ ያው ኢዱ ማግስት ነው፣ ሁለተኛ ቀን ማለት ነው። ያው ሰው የሚጠራው የሚዘየረውም ቤተሰብ ጋር የሚሄደው እንደዚህ አይነት ነው የሚያሳልፉት።
ምን አይነት ልምዶች አሉ የተለዩ? የህፃናት ጨዋታ፣ የወጣቶች ጨዋታ፣ ሴቶች ለብቻቸው ሰብሰብ ብለው የሚያደርጓቸው ጨዋታዎች እስኪ አስታውሽኝ እነሱ።
ድሮ ነበረ። አሁን በሸሪዓ የተያዘ ሆኖ እየቀረ መጣ። አሁን ተሰብስቦ ይጨፍሩ ነበር። ከተማ ፈረስ ይጋልብ ነበር ከኢድ መልስ። ያ አሁን በሸሪዓ የተያዘ ሆኖ ያ ፈረስ ጋለባም ሰው ልጃገረድ ከወንዶች ጋር ተሰብስቦ ያ ተከልክሎ አሁን ያ በየቤቱ ነው የሚውለው።
ይቀላቀሉ ነበር።
ሁሉም በየቤቱ ነው
ቤት ውስጥ ለየብቻ ሴቶች
ገበያ ላይ እንደዚህ ተሰብስቦ መጨፈር፣ መጋለብ በፈረስ ቀረ፣ እየቀረ መጣ። ድሮ ነበረ። አሁን በሸሪዓ የተያዘ ሆኖ ነው።
ስለዚህ አዳቡን ጠብቆ ቤት ውስጥ እንዲሁ እየበሉ እየጠጡ
የሚውለው እንደዚህ አይነት ነው።
የተወደዳችሁ ተመልካቾቻችን ኢድ 180 ላይ ነው የምትገኙት። ማዕከላዊ ኢትዮጵያ ሀላባ ዞን ሀላባ ቁሊቶ ከተማ ላይ ያለ ነው። በዓላት እንዴት ይከበራሉ፣ ኢደል አድሃ አረፋ እዚህ እንዴት ያልፋል፣ እንዴት ይከበራል የሚለውን እያየን ያለ ነው። ቆይታችሁን ከኛ ጋር አድርጉ።
مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك።
ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ኢድ 180 ላይ ነው የምንገኘው። እንኳን ለ1445ኛው ዓመተ ሂጅራ ኢደል አድሃ አረፋ በዓል በሰላም አደረሳችሁ። በድጋሚ በመላው ዓለም የምትገኙ ይሄን ፕሮግራም የምትከታተሉ በሙሉ ድምቅ ያለ ኢድ እንዲሆንላችሁ እንመኛለን። ቀደም ሲል ምግብ ስናዘጋጅ ነበረ፣ ባህላዊ ምግቦችን። ከዛ እንደዚህ በአማረ መልኩ ደግሞ ዘመናዊ ምግቦችንም ጨምረን አንድም ሳይቀር አረፋ ነው የሚበላበት የሚጠጣበት ከወዳጅ ዘመድ ጎረቤት ጋር በደስታ በፌሽታ የሚታለፍበት በዓል እንደመሆኑ እንደዚህ ድምቅ ብለን ደግሞ ድጋሚ ተመልሰናል። ሌሎች ያላየናቸው ቅድም ባህላዊ ምግቦች እዛ ጋ ይታዩኛል። ከአረፋ ውጪ በማንኛውም አዘቦት ቀናት ይዘወተራል፣ ይበላል ምግቡ።
አዎ።
ቁርስ ላይ ነው፣ ምሳ ላይ ነው፣ የትኛው ሰዓት ላይ ነው?
ጥሩሾ ቂጣ ቁርስም ምሳም እራትም ይበላል። ጨጓራ አይነካም፣ ለጤና ተስማሚ ነው። በቆሎ ነው የሚቦካ፣ ታሽቶ የሚቆይ ነገር የለም። Fresh ነው፣ ወዲያው ተጋግሮ ወዲያው የሚበላ ነገር ስለሆነ አብዛኛውም በቆሎ ተጠቃሚ ነው ማህበረሰቡ። ቂጣም እንደዚሁ መደበኛ ምግብ ነው። የወተት ተዋጽኦና የበቆሎ ተዋጽኦ የትኛውም ቤት ብትሄጂ የማታጪው ምግብ ነው የሚሆነው።
ጥሩ። አረፋ ሲቃረብ ሌላው ትልቁ ልንዘነጋው ልንረሳው የማንችለው ነገር ሰርግ ነው፣ ድግስ፣ ጋብቻ። ብዙ ጥንዶች አረፋን ጠብቀው እዚህ በተለይ ማዕከላዊ ኢትዮጵያ አካባቢ አዲስ አበባ የሚኖሩ፣ ሌሎች የክልል ከተሞች ላይ የሚኖሩ በሙሉ ተሰባስበው ተጠራርተው ወደ የሀገሮቻቸው ገብተው በዓላትን ያሳልፋሉ። ከዛ ደግሞ በአመት ያጠራቀሙትን የሰሩትን ደግሞ ይዘው ለጋብቻ ደግሞ የሚዘጋጁም ይኖራሉና መጀመሪያ ካለው ዝግጅት ጀምሮ ቤተሰብ ልጅህን ለልጄ ልጅሽን ለልጄ ተብሎ መተጫጨቱን መሰል ነገሮች እስኪ አንዳንድ ነገር ንገሩ።
በእርግጥ ከጋብቻ ከሰርግ ጋር ተያይዞ አረፋ ያው በሀላባ ብሔረሰብ የሰርግ ወቅት ተብሎ የሚለዩ ጊዜያት አሉ። More መተጫጨቱ የሚበዛው መንገሳ በሚባልበት በሀላባ ዘመን መለወጫ ወቅት ላይ ነው። ያው የእድሜ ሽግግር ተብሎ ወደ ከተማ የሚወጡበት ወደ ገበያ የሚወጡበት ጊዜ አለና በዛ ወቅት ነው more መተጫጨቱም አይን ውስጥ መግባቱም ያለው። ከአረፋ ጋር በተያያዘ የኢድ ሰላት ጋር ከመገናኘት አብሮ ከመሄድ ከመተያየት በዘለለ more focus አይደረግም ከኢድ ዝግጅቱ ባሻገር። ግን ደግሞ የቤተሰብ ጥየቃ አሁን አማች ቤተሰብን የመጠየቅ፣ ረመዳን ሲሆን በረመዳን አጋማሽ even ይሄ ጋዝ ከእሳት እንጨት፣ ቡና፣ ሌሎች ነገሮችን የሚያስፈልጉ ነገሮችን አማች ጋር ይዞ ሄዶ መጠየቅ የተለመደ ነው።
ቤተሰብ አይጠይቅም ልጆቻቸው?
አረፋም ሲሆን እንደዚሁ ዚያራ ቤቱ ኢድን ሰግዶ ቤቱ የሚጀምረውን የአረፋ ግዴታውን ከጨረሰ በኋላ አማች ቤተሰብ ሄዶ የመዘየር የመጠያየቅ ባህሉ አለ።
ከዛ በፊት አሁን ይሄ ከዚያራው ምናምን በፊት ለጋብቻ ሲተጫጩ ቤተሰብ ልጆችን ሴቶችን ለምሳሌ ለወንድ ልጆቻቸው ሊሆን ይችላል መጠየቁ አይነት ነገር ስለሱ እስኪ ንገሪኝ።
ጋብቻ ቤተሰብ ለቤተሰብ ይጠያየቃል። የወንድ ልጅ ቤተሰብ የሴት ልጅ ቤተሰብን ሄዶ የመጠየቅ ነገር አለ። ይሄ ደግሞ ልጅቷ ልጁ አይቶ መውደዱን ካረጋገጠ ለቤተሰቡ ከነገረ በኋላ ሄዶ የሚጠየቅበት ጊዜ አለ። ቀን ይመረጣል። ቀናቶች አሉ። ከልምድ አንጻር እንደ ባህልም የወንዱ ቤተሰብ ወንዱ አይቶ የወደዳትን ሴት ለቤተሰቡ ነግሮ ቤተሰቡ ሄዶ የሚጠይቅበት፣ ቤተሰብም ደግሞ ያው እንደሚታወቀው የሴት ቤተሰብ አለችን እንሰጣለን አይልም። ብዙ ስቃይ ብዙ ፈተና አለው። Even መፍቀዱን እንኳን ሰጥቻለሁ ብሎ አይፈቅድም። አባት ወደ ስራ ሂድ ካለ እንደፈቀደ ይቆጠራል። ወደ ስራ ሂድ ባህላዊኛው ለሉክ አላ ብሎ ነው መልስ የሚሰጠው። ከዛ ውጪ ወደ አጎቶች ይላካል። ወደ እናት ቤተሰብም ወደ አባት ቤተሰብም የመላክና እነሱም ከነሱም ፍቃድ ማግኘት ስላለበት ወደ እናት ቤተሰብም ወደ አባት ቤተሰብም ሄዶ አጎቶችን አክስቶችን የመጠየቅና ከዛ በኋላ ፍቃድ ካገኘ በኋላ even ማገልገልም ጭምር አለ። እንደውም አሁን አሁን እየቀረ መጣ እንጂ ወንዱ ለሴቷ ቤተሰብ በገጠሩ አካባቢ ካላጫት ሴት ቤተሰብ ወቅቱን እየጠበቀ ሄዶ እርሻ የማረስ፣ የመኮትኮት፣ የማገዝ፣ ያው እኔም ልጃችሁ ነኝ አይነት ነገሮችን ቀድሞ የመላመድ ነገሮች አሉ።
ሴቷ ከመሰጠቷ በፊት
ከመሰጠቷ በፊት ቤት እያለች ሄዶ እርሻ የማገዝ፣
ማስተዳደር ይችላል አይችልም የሚለውንም
በዛው ይገመገማል። ስነ ምግባሩም ይገመገማል። ወላጅነታቸውንም መቀበሉን ዞሮ ዞሮ እሷን ሲያገባ የእሱም ወላጅ ነው የሚሆኑት። ለዛ ያንን ወላጅነቱን ልምምዱን ቀድሞ እንደውም አሁን አሁን ከታጨች ኒካ ከታሰረ በኋላ የባል መብት እየተባለ እየቀረ መጣ እንጂ አመትም 6 ወርም 2 አመትም የማገልገል ግዴታ የነበረበት ጊዜ ነበረ።
በጣም ደስ የሚል ልምድ ነበር። ባይቀር ጥሩ ነው። ባይሆን ወደ አንቺ ደግሞ ልምጣና ይሄ አሁን ከጋብቻ ጋር በተያያዘ ሀላባ ላይ ቆንጆ ልምድ ነው ይሄ። አንዳንድ ቦታ ላይ ትዳርን ከባድ ሆኖ እናየዋለን። ጋብቻ ይፈራል። የሆኑ የሆኑ ነገሮች ይወሳሰቡና ወይ የሴት ቤተሰብ የሆነ የሚያከብዱት ነገር አለ። አሁን ይሄ ወንዱን እንዲያገለግል ከመጠየቁ የተለየ መህር ሊሆን ይችላል። የተለያዩ ጥሎሾች፣ ስጦታዎች፣ ለሴት የሚደረጉ አይነት ነገሮች እነሱን ያስቀረ ወይም ደግሞ ቀለል አድርጎ የማሳለፍ ልምዱ አለ ወይ? እናንተ አካባቢ ምን ይመስላል?
በፊት ላይ ብዙ የተለመዱ ነገሮች ነበሩ። አሁን አጎት አልብሶ ቤተሰብ ጠቅላላ አልብሶ ነበር ጋብቻ። አሁን ቡልኮ ማር ቡልኮ ተብሎ በጣም ብዙ process ኦች ይካሄዳሉ። ልጁ አቅሙ ከሚችለው በፊት በላይ የሚጠየቅበት ሂደት ከአሁን በፊት።
ከአሁን በፊት ነው።
አሁን ላይ ግን ሸሪያውም ዲኑም እየገባው ሲመጣ አቅሙ እንደፈቀደ አቅሙ በሚፈቅደው መልኩ እሷም የእሱን አቅም ታጣራና እሷ ባለችው የሚሆንበት አግባብ አለ። ያቀረበውን ነገር እንኳን even ጥሩ አባቶች አሉ። እነዛ ሰብስበው ከመሀላችሁ ሰው ስጡን ተብሎ እቃ ተኬዶ የሚገዛበት፣ ለራሳቸው የሚገለገሉበት፣ ለራሳቸው የሚሆን ነገር እንዲገዙ የሚደረግበት። ያ ከምን አንጻር ነው? በፊት አለማወቅ ወይም ደግሞ እንደ መሸጥ፣ ልጅን እንደ መሸጥ እንደ መለወጥ ነገሮች ያው ካለማወቅ የመጣ ነው። አሁን ላይ ግን የታወቀ ዲኑ እየገባቸው ሰው ዲኑን እየተላበሰ ሲመጣ እነሱ የሚተዳደሩበትን ከማድረግ አንጻር አባት ሰርቶ የሚሰጥበት አቅሙ ካልቻለ ወይም ደግሞ አስተዳድራለሁ ካለ ለቤተሰብ የሚያደርገውን በአቅሙ ልክ እንዲያደርግ እየተደረገ የመጣበት ልምድ አለ። የተሻለ ነው።
ጨምሪለን ካለ ጨምሪ።
ከጋብቻ ጋር ተያይዞ ጥሎሽ ብዙ ጊዜ ለወንዱ ከባድ ነገር ነው። አንዳንዴ የሚታዘዙ ነገሮች አሉ፣ ይከብዳል። ብዙ ደግሞ ሀላባ ላይ የጥላ የበርበሬ እየተባለ የሚጠየቁ ነገሮች አሉ። ግን ደግሞ የትኛውም ወንድ በጥሎሽ ችግር ምክንያት ሳያገባ የሚቀር አይኖርም። ሴቷ ስታገባ ወይም ስትታጭ እያንዳንዱን ቤተሰቧ የቅርብ ጓደኞች ያለችውን ታዛለች። የኬሌ ምንጣፍ፣ የኬሌ ትሪ፣ የኬሌ ሳህን ብላ የቤቷን እቃ ሙሉ ነው ይዛ የምትሄደው ወደ ቤቷ ማለት ነው። ሌላው ደግሞ ሚሻላ የሚባል አለ። እሱ አጎቶቹ የሚያስፈልጉ እንደ ማር፣ ቡልኮ፣ የእርሻ በሬዎች፣ መሬቶች የሚያስፈልጉ ነገሮች ስላሉ ቤተሰብ ጠቅላላ ግዴታ አለበት። ልጁ አቅመ ደካማ ከሆነ፣ ማግባት የማይችል ከሆነ ሚሻላ ተብሎ በቤተሰብ በጎሳ ተሰብስቦ ራሱን እንዲችል ቤት የመስራት፣ ጥሎሹን የመቻል፣ መሬት የመስጠት፣ የእርሻ በሬዎችን የመስጠት ልምድ ስላለ የትኛውም ወንድ በጥሎሽ አሊያም በድህነት ምክንያት ሳያገባ እንዲቆይ አይደረግም።
የተለዩ ምግቦች ካሉ ለሰርግ ስነ ስርዓት የሚቀርቡ፣ ከበዓላት ውጪ ለሰርግ ብቻ የሚቀርቡ ነገሮች ካሉ እነሱን እንስማና እናጠናቅቅ።
ለሰርግ የሚቀርቡት አሁን ሌላ ለየት ያለ ምንድን ነው? ገብስ ጮኮ የሚባል በተለይ የሚታሽ አለ ለሰርግ ተብሎ አሁን ስትሄድ ይዛ የምትሄድ ነው። ያንን ሙሽራ ይዛ የምትሄድ ነው። ያ ይቀርባል። ቀጥሎ ለሰርግ የሚቀርበው ያው እንደዚሁ ይሄ ምግብ በእንደዚህ አይነት ነው የሚቀርበው።
ከዚህ ተጨማሪ ነው
ተጨማሪ ያው ያሁኑ ነው የሚቀርበው። ሌላ ነገር የሚቀርብ ነገር ብዙም የለም። አነቀሎ የሚባል አለ። ገብስ ደግሞ በድፍኑ የሚታሽ፣ እሱም በድፍኑ ከቅቤ ጋር ታሽቶ በእንደዚህ ብጥራ ላይ ይጨመራል። ያ ጮኮ የሚባለው ገብስ ደግሞ ተፈጭቶ በቅቤ ታሽቶ ኮሮርማ ድፍን በድፍን ይጨመራል። በውስጡ በእንደዚህ ታሽቶ እንደዚሁ በብጥራ ነው የሚጨመረው። ያ ተጨማሪ ነገር ነው።
ስለዚህ እነሱ ወደ የቤታቸው ሲሄዱ ይዘው ይሄዳሉ።
ይዘው ይሄዳሉ። ወንዶቹ ደግሞ ሲያገቡ እህት የሆነች ዋርሳ የሚባሉት አሉ። አሁን የወንድም ሚስት የሆኑት ያንን ያቀርባሉ፣ ለወንዱ ያቀርባሉ። አነቀሎም በቅቤ የታሸውን ጮኮንም ሰርቶ በአቅም በየአቅሙ ይሄ መሰራት ያለበት ነው፣ ደንብ ነው።
በጣም ደስ ይላል። በድጋሚ እንኳን አደረሳችሁ ለኢደል አድሃ አረፋ በዓል። መልእክቶች ማስተላለፍ ትችላላችሁ። ለወዳጅ ዘመድ፣ ቤተሰብ እንኳን አደረሳችሁ ማለት ትችላላችሁ። መልእክቶቻችሁን እንስማ።
እኔ እንኳን ለኢድ አልአድሃ ወይም አረፋ በዓል በመላው ዓለም ለሚገኘው ሙስሊም ማህበረሰብ እንኳን አደረሳችሁ፣ እንኳን አደረሰን ማለት እፈልጋለሁ።
እኔም ለሞላ ሙስሊም፣ ለዓለም ላሉት ለአጠቃላይ ለሙስሊም
በሀላብኛም ይቻላል።
ለኢድ አልአረፋ እንኳን አደረሳችሁ እላለሁ።
እንኳን ለኢድ አልአድሃ በዓል በመላው ዓለም ላይ ለምትገኙ ሙስሊም እህት ወንድሞቻችን እንኳን አደረሰን አደረሳችሁ ማለት እወዳለሁ።
عيد مبارك عيد عيد مبارك عيد عيد مبارك عيد።
የኢደል አድሃ በዓል ላይ ነው የምንገኘው። ውድና የተከበራችሁ ተመልካቾቻችን ጎረቤት፣ ቤተሰብ፣ ወዳጅ ዘመድ ሰብሰብ ብለው እያከበሩ ነው ያሉት እዚህ ሀላባ ቁሊቶ ከተማ ላይ። ዱዓ እንቀበላለን። ፕሮግራማችንን በዚህ እናጠቃልላለን። እማዬ ዱዓ እንስማ።
ሰላቱ ሰላም አላ ረሱልላህ። አላህ ይቀበላችሁ፣ ሙሉ ያርጋችሁ፣ ሁሉ ለመናችሁ ሙሉ ይሁን። ሀገራችንን አላህ ሰላም ያርግልን። ከኛ የቀረውን እሱ ይሙላልን። አላሁመ
እንኳን ለ1445ኛው ዓመተ ሂጅራ ኢደል አድሃ አረፋ በዓል በሰላም አደረሳችሁ። ውድና የተከበራችሁ ተመልካቾቻችን በማዕከላዊ ኢትዮጵያ ሀላባ ቁሊቶ ተገኝተን ስናደርግ የነበረው የኢደል አድሃ አረፋ በዓል ይህን ይመስል ነበረ። عيدكم مبارك كل عام وأنتم بألف خير። የተባረከ የተቀደሰ ኢድ ይሆንላችሁ። ሌሎች ፕሮግራሞች ይቀጥላሉ። መልካም ቆይታ።
تقبل الله منا ومنكم، عيد مبارك علينا وعليكم.
صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام، يا ربي عائدها كل الأعوام.
تقبل.